ይስጥልኝ ውድ የአዲስ ዘይቤ ዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው በአንድ ቆንጆ መሰናዶ ወደ እናንተ መጥተናል። በዛሬው ዝግጅታችን አንድ የሐዋሳ ከተማ ነዋሪ የሆኑ ዶክተር መርሳሞ የተሰኙ የአሳ ሾርባ ቀማሚ ልናስተዋውቃችሁ ወደናል። ከኛ ጋር መልካም ቆይታ ይሆንላችሁ። ለተለያዩ የጤና እክሎች ፈውስን በሚሰጠው ሾርባቸው የተነሳ ዶክተር የሚል ቅጽል ስያሜ ከደንበኞቻቸው ያገኙት መርሳሞ መንግስቱ ለ22 ዓመታት በዚህ ስራ ላይ ቆይተዋል። አቶ አለሙ ብርሃኑ ማለዳ ማለዳ አሞራ ገደል በሚባለው አካባቢ የሚሸጠውን የአሳ ሾርባ ለመጠጣት ወደ ቦታው ማቅናት ከጀመሩ 10 ዓመት እንደሆናቸው ይናገራሉ። ላለፉት አስርት ዓመታት ወደዚህ ስፍራ የምመጣው የመጎብኘት ሱስ ኖሮብኝ ሳይሆን የዶክተር መርሳሞ የሾርባ ምርኮኛ ሆኜ ነው። በተለይ በሚጠቀሟቸው ቅመማ ቅመሞች የተነሳ ሾርባው ለእኔ ከሌሎች ሾርባዎች ሁሉ ይለይብኛል በማለት ይገልጻሉ። በአሞራ ገደል መዝናኛ ቦታዎች የአሳ ሾርባን ከሚሸጡ ከ30 በላይ ሰዎች መካከል ዶክተር መርሳሞ መንግስቱ ይገኙበታል። በ1992 ዓ.ም ወደዚህ ስራ የገቡት ዶክተር መርሳሞ አንድ የአሳ ሾርባ 20 ሳንቲም በመሸጥ ነበር ስራቸውን የጀመሩት። አንድ የአሳ ሾርባ አሁን ወደ 15 ብር ከፍ ማለቱን የሚናገሩት ዶክተር መርሳሞ ወደዚህ ስራ የገቡት በፊት በነበራቸው የንግድ ስራ ኪሳራ ስላጋጠማቸው እንደነበር ያስታውሳሉ። በሐዋሳ ከተማ በተለምዶ አሞራ ገደል እየተባለ በሚጠራው አካባቢ በስፋት የአሳ ምርቶች በመገኘታቸው ስፍራው የገበያ ማዕከል ሆኖም ያገለግላል። ሐዋሳ ሐይቅ ዳር በሚገኘው በዚህ ቦታ በርካታ ሰዎች በንግድ ስራ ላይ የተሰማሩ ሲሆን ከሐይቁ የሚገኙ የአሳ ምርቶችን አንዴ በጥሬ አድርገው ሲያሻቸው በመጥበስ ከዛ ልፍ ሲል ደግሞ አሳውን በመቀቀልና ሾርባ በመስራት ለተጠቃሚዎች ይሸጣሉ። ይህን የለመዱት ደንበኞቻቸው ገና በጠዋቱ ነው ወደ ስፍራው የሚያቀኑት። ዘወትር በአሞራ ገደል የሚታየው የሻጩና የተጠቃሚው ትርምስ የአሳ ገበያ ሳይሆን የበዓል ግርግር ይመስላል። በዚህ ስፍራ የአካባቢው ነዋሪዎችም ሆኑ ሐዋሳን ለማየት የሚመጡ ጎብኚዎች ጭምር የአሳ ቁርጥ ወይም ፊሌቶ እና ደረቅ የአሳ ጥብስ እንዲሁም የአሳ ሾርባ ለመጠቀም በአካባቢው ይታደማሉ። የዶክተር መርሳሞ አይነቱ የአሳ ሾርባ መሸጫ ቦታ መኖሩ ደግሞ አሳ ወዳጆች ወደ ስፍራው በተደጋጋሚ እንዲያቀኑ ያደርጋቸዋል። ከልጅ እስከ አዋቂ በዶክተር መርሳሞ የሚሰራውን የአሳ ሾርባ ለመጠቀም በጠዋቱ ወደ አሞራ ገደል በማቅናት ቦታ ቦታቸውን ይዛሉ። የአሳ ሾርባው እስኪደርስ የመጠጫ ኩባያቸውን ተሽቀዳድመው በመያዝ የሚቀመጡት ተስተናጋጆችን ከሌሎች የአሳ ሾርባዎች የዶክተር መርሳሞ በምን ተለየ በማለት ላቀረብንላቸው ጥያቄ እንዲህ ብለውናል። ወደዚህ ስፍራ መምጣት ከጀመርኩ ከ20 ዓመታት በላይ ሆኖኛል። ልክ ዶክተሩ ሾርባ መሸጥ ሲጀምሩ ማለት እችላለሁ ሲል የሚያስታውሰው አስራት ደርሳ ከሌሎች የአሳ ሾርባ ሻጮች የዶክተሩ የሚለይበትን ሲያብራራ የሚጨምሯቸው ቅመማ ቅመሞች ሾርባውን ጣፋጭ አድርገውታል ይላል። ሌሎች የአሳ ሾርባ ሻጮች ውሃ በማብዛት ቀጭን ስለሚያደርጉት ብዙም ጣዕም እንደሌለውም በንጽጽር አስረድቶናል። ዶክተር መርሳሞ የሚሰሩት የአሳ ሾርባ በልዩነት የመወደዱ ሚስጥር ከተለያዩ የበሽታ አይነቶች ፈዋሽ መሆኑ ነው ይላሉ ተጠቃሚዎች። ለአብነት ያክል ለብርድ፣ ለጉንፋን፣ ለሳል፣ ለጉልበት መሸማቀቅ እንዲሁም ሌሎችም የጤና እክሎችን ለመፈወስ መሰጠቱ ሾርባውን ይበልጥ ዝነኛ አድርጎታል ይባላል። በዚህ የተነሳ የሾርባው አብሳይ መርሳሞ መንግስቱ ዶክተር የሚል ቅጽል ስያሜ ከደንበኞቻቸው ሊያገኙ ችለዋል። በልምድ የተሰጣቸውን ዶክተር የሚል ስያሜ እንደ መደበኛ ማዕረግ በመቀበል ስራቸውን ለ22 ዓመታት በሚገባ እያሳለጡ የሚገኙት መርሳሞ መንግስቱ ከሌሎች የአሳ ሾርባ ሻጮች በተለየ ስኬታማ መሆናቸውን ራሳቸውም ይመሰክራሉ። የማበስለው በጥራት ነው። እኔ የምጠቀማቸው ቅመማ ቅመሞች ደግሞ ለተለያዩ የበሽታ አይነቶች እንደ መድኃኒት ናቸው ሲሉ ሾርባቸው ተመራጭ ሊሆን የቻለው የእሳቸው ብቻ በሆነው ሚስጥራዊ አቀማመማቸው እንደሆነ ይናገራሉ። ለጉንፋን፣ ለብርድ እንዲሁም ለሳምባ በሽታዎች ፍቱን መድኃኒት ነው የተባለለትን ሾርባ ፍለጋ ሰዎች ወደ አሞራ ገደል ይጎርፋሉ። አቶ ሞጊቻ ሸለሞ በኃይለኛ ጉንፋን ታሞ በሾርባው ሊታከም የመጣ አንዱ ተጠቃሚ ነው። ሞጊቻ ሲናገር ለመጀመሪያ ጊዜ ወደዚህ ስፍራ የመጣሁት ከ2 ቀናት በፊት ነበር። ጓደኛዬ ነው ለምን ወደ ሕክምና ተቋም አልወስድህም ብሎ ያመጣኝ በማለት እየቀለደ ሰዎች የሾርባውን ፈዋሽነት ምን ያክል እንደሚያምኑበት ያስረዳል። ሞጊቻ መጀመሪያ ሲመጣ ከ30 በላይ ሰዎች መጠጫ ኩባያ ይዘው ሲጋፉ ተመልክቶ መገረሙን ይናገራል። እሱም ሾርባውን ቀምሶ በጣዕሙም ሆነ በውፍረቱ የተለየ መሆኑን ነው የገለጸው። በሌሎች ቦታዎችም የአሳ ሾርባ ጠጣለሁ፣ ቢሆንም ግን ይሄ ተለይቶብኛል፣ ከበሽታዬም ሙሉ ለሙሉ ድኛለሁ ሲልም ምስክርነቱን ይሰጣል። ከሌሎች የአሳ ሾርባ ቤቶች በምን ተለየ? ለምንስ የእናንተ ሾርባ ተመራጭ ሊሆን ቻለ? ብለን ጥያቄ ያቀረብንላቸው ዶክተር መርሳሞ እኔ የምፈልገውን ወይም ውስጤ ሊቀበለው የሚችለውን ነው ለደንበኞቼ የማቀርበው፣ ተጠቃሚ ያለኝ ብዬ ሾርባውን አላቀጥነውም ያሉት ዶክተር መርሳሞ ለሾርባው ማጣፈጫነት የሚጠቀሟቸውን ቅመማ ቅመሞች ግን ሚስጥር ነው በማለት ለመናገር ፈቃደኛ አልሆኑ። የኮሮና ቫይረስ በሀገራችን በተከሰተበትና ጥንቃቄ በስፋት በነበረበት ወቅት ተመራጩ የእኔ ሾርባ ቤት ነበር። አሁንም ተመራጭነቱና ተወዳጅነቱ እንደቀጠለ ነው በማለት ዘመናትንና ፈተናዎችን ተቋቁሞ በዝነኝነቱ ስለቀጠለው ሾርባቸው ዶክተር መርሳሞም በኩራት ይናገራሉ። ተመልካቾቻችን፣ የዶክተር መርሳሞ የአሳ ሾርባ እንዳስጎመጃችሁ አልጠራጠርም። ፕሮግራማችን ከተመቻችሁ like እንድታደርጉና ሀሳብ አስተያየታችሁን ደግሞ comment ላይ እንድታስቀምጡልን እንጠይቃለን። ታዲያ ከኛ ጋር ቤተሰብ ለመሆን subscribe ማድረጋችሁንም እንዳትረሱ። መልካም ጊዜ ይሁንላችሁ።